ከአማራ ፋኖ በጎንደር የተላለፈ የጀግና መሪያችን ሽኝትና የዘመቻ ውባንተ ጥሪ። አገር ሰሪው ታላቁና ጀግናው የአማራ ሕዝብ ባለበት በ21ኛው ክፍለ ዘመን እንደ ሕዝብ ለከፋ የሰብአዊ ቀውስና ምስቅልቅል ተዳርጎ በሀገሩ ላይ የዘር ማጽዳትና የማጥፋት ዓለም አቀፍ ወንጀል እየተፈጸመበት በአገዛዙ የጅምላ ፍጅትና ጦርነት ታውጆበት ህልውናውን ከምን ጊዜውም በላይ የከፋ አደጋ ላይ ወድቆ ይገኛል። ይሁንና በዚህ ወሳኝ የታሪክ ምዕራፍ ላይ የአምደ ጽዮንን ጦር የመዘዙ እልፍ የአማራ ሙሴዎች ጠላቶችን አንበርክከው የቀድሞ ልዕልናውን ለማስመለስ በአንድነት በመነሳት አማራነት በሞታቸው እያጸኑ ይገኛሉ። ከእነዚህ ቁጥር ስፍር ከሌላቸው ጀግኖች መካከል ባለፉት 9 ወራት ብቻ ከ172 በላይ አውደ ውጊያዎች በታላቅ ጀብዱ የመራው አርበኛ ሻለቃ ውባንተ አባተ ግንባር ቀደም ተጠቃሽ ነው እናገኘዋለን። ከእነዚህ አውደ ውጊያዎች ውስጥ 128ቱን በቀጥታ ግንባር ሆኖ በከፍተኛ ጀብድ ያዋጋ ሲሆን ቀሪውን 44 አውደ ውጊያዎችን ከዋና ማዘዣ ኮማንድ ቦታ በመሆን በጀግንነት፣ በጦር ጥበብና ስትራቴጂያዊ በሆነ ወታደራዊ ስምሪት በመስጠት የጠላትን አከርካሪ እንደሰበረ ሻለቃ ውባንተ አባተ የጦር ሜዳ ውሎ ሪከርድ ያስረግጣል። በዚህ በማይገመት ሁኔታ እጅግ አደገኛ ጸረ አማራ ያገዛዙ መዋቅር ተከትሎበት የነበረውን ደቡባዊ የጎንደር ቀጠናን ከጠላት በማጽዳት የቴዎድሮስን መንፈስ በክብር ወደ ቦታው የመመለስ ወትሮም ቀጠናው ይታወቅበት የነበረው የጀግንነትን ካባ በዚህ በእኛ ዘመን መልሶ አጎናጽፎታል። ይህም የማይሞት ታሪክ ሲከወን ህዝባዊ መሰረቱ እንደተጠበቀ ሆኖ የጦር ገበሬ ሻለቃ ውባንተ አባተ የአዲሱ ታሪክ ምዕራፍ መሐንዲስ ሆኖ ለዘላለም ሲዘከር ይኖራል። በዚህ የአማራ ህዝብ ህልውና ለማስቀጠልና የህይወቱን መስዋዕትነት ጭምር በሚጠይቅ ተጋድሎ በሚደረግበት ወሳኝ የትግል ምዕራፍ ወቅት መጋቢት 10 ቀን 2016 ከቀኑ 7 ሰዓት ላይ የጦሩ ጠበብትና አብሪ ኮከባችን ሻለቃ ውባንተ አባተ ጀግናውን የጉና ክፍለ ጦር እየመራ የአብይ አህመድ አገዛዝ አገልጋይ ከሆነው ከ78ኛና 92ኛ ክፍለ ጦሮች ጋር ግማሽ ቀን የፈጀ ትንቅንቅ በማድረግና በመቶዎች የሚቆጠሩ የአገዛዙ ሰራዊትን ከደመሰሰና ከባድ ኪሳራ ካደረሰ በኋላ ደራ ወረዳ ገላውዲዮስ አካባቢ በክብር ተሰውቷል። በጀግናው ሻለቃ ውባንተ አባተ መስዋዕትነት መላው የአማራ ፋኖ ከፍተኛ የጦር መሪዎችን አባላትና የትግል ጓዶችን ከፍተኛ ቁጭትና እልህ ፈጥሮብናል። የማይሞት ታሪክ ሰሪው ሻለቃ ውባንተ አባተ የወጣትነት እድሜው ዘመኑን ሙሉ ለሀገርና ለሕዝቡ የሰጠ የቴዎድሮስ ፍሬ የዘመናችን ገብርዬ ጦር ገበሬ ነበር። አርበኛው የአማራ ፋኖ በጎንደር ምክትል ዋና አዛዥ፣ ወታደራዊ አዛዥ እንዲሁም የጉና ክፍለ ጦር ዋና አዛዥ በመሆን በየአውደ ውጊያዎች ላይ ቆራጥ መሪና ጀግና ተዋጊ ሰራዊቱን በወታደራዊ ስነ ምግባር በማነጽና በማመዛዘን ልዩ ተሰጥኦ የተላበሰ ቀጠናውን በአጭር ጊዜ ውስጥ ከሽምቅ ውጊያ ወደ መደበኛ የግንባር ውጊያ ከማሳደጉም በላይ የትግሉ ባለቤት ህዝቡ እንዲሆን በማድረግ ረገድ በሺዎች የሚቆጠሩ ወጣቶችን የብረት ትግሉን እንዲቀላቀሉ ሞራላዊ፣ ቁሳዊ ትጥቅ በተገቢ ሁኔታ እንዲያሟሉ በማድረግ ትግሉን ወደማይቀልበስ ደረጃ አድርሶታል። አርበኛው የጦር መሪ ብቻ ሳይሆን በንቃተ ህሊናም ደረጃ የላቀና ባለምጡቅ አእምሮ ባለቤት የአማራ ህዝብ የተጋረጠበትን የህልውና አደጋ ቀድሞ የተረዳ፣ ውስብስቡን የኢትዮጵያ ፖለቲካ የተገነዘበ፣ የጂኦ ፖለቲካን ጠባይ በአደጋው መጠን የተረዳ በመሆኑም የአማራ እቅዶችን ጎጃም፣ ሸዋ፣ ወሎና ጎንደር አንድነታቸውን በከበረ መስዋዕትነታቸው እንዲያደምቁና የአንድነት ኪዳናቸውን በትግላቸው እንዲያጸኑ ሞዴል ሆኖ የወጣ የዘመናችን ክስተት መሪ ነው። በተለይ በጎንደርና በጎጃም ፋኖ በጭስ አባይና በባህር ዳር ዙሪያ በጋራ ያደረጓቸውን ወታደራዊ ስኬታማ ኦፕሬሽኖችን በማቀናጀት በመምራት ጀግናው ውባንተ እርሱ የሚመራው የጉና ክፍለ ጦር ትልቅ ሚና ነበራቸው። ፋኖ ሻለቃ ውባንተ ለአማራ ህዝብ ፍትሐዊ የህልውና ትግል እንደ ሻማ ቀልጦ ራሱን መስዋዕትነት አድርጎ የትግሉን ወደ ላቀ ደረጃ ያሻገረ አይተኬ የአማራ ልጅ ነው። አርበኛው ቀድሞውኑ ህዝብና ሀገርን በታማኝነት በጀግንነትና ለማገልገል የቆረጠ የህዝብን ጠበቃና የፍትህ ዘብ የሆነ የጀግና ወታደር ነበር። በቀድሞ የህይወት ምዕራፉ የፌዴራል ፖሊስ አባል በነበረ ወቅት በአማራ ተወላጆች ላይ የሰራዊት አባላት ላይ ግፍ ሲፈጸም በአይኑ በማየቱ በግፍ ፈጻሚዎች ላይ የማያዳግም እርምጃ በመውሰድ ጫካ ለመግባት ተገዶ ነበር። በዚህ ሰበብ በሌለበት የ25 ዓመት እስራት ፍርድ በግፈኛው የትህነግ ኢህአዴግ የጦር ፍርድ ተጥሎበት ነገር ግን በ2008 የአማራ ህዝብ አመፅ ሲቀጣጠል ህዝባዊ ትግሉን በማስተባበር ትልቅ ድርሻ በመውጣት ራሱና የአማራን ህዝብ ከጥንት ጠላቱ አገዛዝ ነጻ ያወጣው ነባር አርበኛ ነበር። ትህነግ በአማራ ህዝብ ላይ ዳግም ወረራ ሲፈጽም በዝምታ ላይም በማለት ሀገር የማዳን ዘመቻውን በመቀላቀል ግንባር ቀደም አብሪ ከዋክብት ከነበሩ መካከል አንዱ ሻለቃ ውባንተ ነበር። ሻንተ ከወራሪ ኃይሉ ጋር በጠገዴ፣ በማይጠብሪ፣ በደብረ ዘቢጥ፣ በጋይንት፣ በደብረ ታቦር፣ በፍላቂትና በጋሸና፣ በቆቦና በተለያዩ አውደ ግንባሮች በተደረጉ ጦርነቶች በመሳተፍ ከፍተኛ ጀብዶችን የፈጸመና አንጸባራቂ ድሎች ያስመዘገበ ሲሆን በወቅቱ የተደረጉ ተጋድሎችን አዝማችና ጀግና ተዋጊ የነጻነት ቀንዲል ነበር ተብሏል። በተለይ በትህነግ ወረራ ወቅትም የጋሸና ምሽግ ሰብሮ የድሉ ብስራት በር በሌላ አውደ ግንባር የጠለምትን ምሽግ የሚደግም የተከዜ ዘብ የእውነተኛው ዓለም ጀግና ተምሳሌት ነበር። በእነዚህ ጦርነቶች ታዲያ ከአምስት ጊዜ በላይ ቢቆስልም ከነጉዳቱ እስከ ህይወቱ ህቅታ ድረስ በጽናት በቁርጠኝነት ታግሏል።
ሻለቃ ውባንተ በማኔጅመንት የመጀመሪያ ዲግሪ ያለው፣ የአስተዳደር ፍትህ አዋቂ፣ አንደበተ ርቱዕና የአማራ ሕዝብ ህልውና ትግል መነሻና መድረሻ ጠንቅቆ የተረዳ ብልህ መሪ ነበር። ጀግናው መሪያችን በማህበራዊ ህይወቱ ስኬታማ የነበረ፣ በተራዛሚ ትግል ውስጥ ሆኖም ቤተሰብ የመሰረተ ባለትዳርና የልጆች አባት፣ ራሱን በማስተዳደር የሚችል ሰፊ የእርሻ ስራ፣ የንግድ መኪኖችና የንግድ መኖሪያ ቤቶች የነበሩት የሞላለት አርበኛ ባለጸጋም ነበር። ይሁንና የአማራ ህዝብ የሆነው ፋሽስቱ አብይ አህመድ አገዛዝ በአማራ ህዝብ ላይ የጀመረውን የዘር ፍጅት ሰቆቃ ለማስቆምና ብሎም የአማራ ህዝብ ነፃ ለማውጣት ሀብት ንብረቱን ጥሎ በረሃ የገባ፣ በተለይም ከሰሜኑ ጦርነት በኋላ ፋኖነት ከአርበኝነት ውስጥ ባሻገር ለአማራ ህዝብ መድን ተቋማዊ ሆኖ እንዲጸና ሌት ከቀን የደከመ፣ ባለፉት 9 ወራት በነበረው ህዝባዊ ትግል የበኩር ልጁንና ወንድሙን በህልውና ትግሉ አጥቷል። ዛሬም በአርበኛ የአማራ ፋኖ ህዝባዊ ትግል ማርሽ ቀያሪ የሆነው የጉና ክፍለ ጦር አደራጅቶ የመራው፣ በዚህ የማይሞት ታሪክ የሰራ፣ በገንዘብና በጥቅማጥቅም የማይደለል የአማራ ህዝብ የቁርጥ ቀን ልጅ ነበር። የአማራ ህዝብ ጠላት የሆነው አገዛዙ በሻለቃ ውባንተ አባተ ጭምር ርካሽ በሆነ መልኩ ውድመት ቢያደርስም ንብረቱ ቢቃጠልም ለመሪያችን ከአማራ ህዝብ ህልውና ክብር አይበልጥበትም ነበር። ሻለቃ ውባንተ ጸረ አማራና ጸረ ኢትዮጵያ የሆነውን የብልጽግና አገዛዝ ለመገርሰስ ዳግም የፋኖ ወደ ትግል ሜዳ ከወረደበት ዕለት አንስቶ ያደረጋቸውን ውጊያዎችና የፈጸማቸው አያሌ ጀብዶችን ለታሪክና ለትውልድ ያስተላለፍ ዘንድ በደንብ ተዘርዝሮ በባለሙያ መሰነድና ለትውልድ መተላለፍ እንዳለበት በጽኑ እናምናለን። ጀግናው ሻለቃ ውባንተ አባተ የጎንደር ፋኖ ደረጃውን በጠበቀ መልኩ ወደ አንድ ወጥ አደረጃጀት እንዲመጣና ወደ ወጥ አመራር እንዲኖረው ከፍተኛ ጉጉት በነበረው በዚህም ደከመኝ ሰለቸኝ ሳይል በብዙ ሲደክም ነበር። ከዛም አልፎ ሁሉን አቀፍ የአማራ ፋኖ አደረጃጀት እንዲፈጠር ከጎጃም፣ ከወሎና ከሸዋ ፋኖ አመራሮች ጋር በቅርብ ምክክር ስኬታማ ትግል መስክ ትብብሮች ሲፈጽም ቆይቷል። በጀብድ ተፈጥሮ በጀብድ የተንበሸበሸው መሪያችን ሻለቃ ውባንተ በወጣትነት ዕድሜው ለዚህ ሁሉ ስኬት የደረሰው የውስጥና የውጭ ባንዳዎችን የጠላት መድፍና ታንክን ተቋቁሞ በጽናት ታግሎ በማታገሉ እንጂ ጉዞው አልጋ ባልጋ አልነበረም። በመጨረሻም ከፋኖ ከሞቀና ከተደላደለ ቤቱ ለአማራ ሕዝብ ህልውና ተጋድሎ ወደ ትግል ሜዳ ከወጣ ዕለት ጀምሮ በመስዋዕትነት ቆርጦና ተዘጋጅቶ እንደሆነ ሁሉ ሻለቃ ውባንተ ለአማራ ሕዝብ ነጻነት በክብር በላቀ ጀግንነት ተሰውቷል። ምንም በመስዋዕትነቱ ከባድ ቢሆንም አርበኛው የተነሳለትን ህዝባዊ ዓላማ ለማሳካት በክብር መስዋዕትነቱ ዳግም ቃላችንን በማደስ ለአማራ ህዝብ ለማይቀር ድል ተቆርጠን ተነስተናል። በመሆኑም የአማራ ፋኖ በጎንደር ለመላው የአማራ ፋኖ ለህዝባችንና ለትግላችን አጋሮች የሚከተሉትን ጥሪዎች አስተላልፏል። የአማራ ፋኖ በጎንደር የጀግና መሪውን ዓላማ ከግብ ለማድረስ በቀጣይ ቀናት ዘመቻ ውባንተ የተሰኘ በጠላት ላይ አዲስ በየአይነት ልዩ የሆነ የማጥቃት እርምጃ ይወስዳል። ስለሆነም በቀጣይ የሚደረጉ የተጠኑ ስትራቴጂያዊ ዘመቻዎችን በሙሉ ዘመቻ ውባንተ ተብለው እንዲጠሩ ተወስኗል። በመላው አማራ ፋኖ በጎጃም፣ በወሎና በሸዋ በተመሳሳይ ሁኔታ በቀጣይ የሚደረጉ የተጠኑ ስትራቴጂያዊ ዘመቻዎች እንዲወሰዱና በውባንተ አባተ ስም እንዲሰየሙ በኮር አመራር ደረጃ ስምምነት ላይ ተደርሷል። ለዚህም ተግባራዊ እንቅስቃሴ እንዲጀምሩ ወታደራዊ ትዕዛዝ ተላልፏል። ዘመቻ ውባንተ እንዳስፈላጊነቱ የፋኖ intelligence መረጃዎችን መሰረት በማድረግ ከአማራ ክልል ውጭ በአዲስ አበባን ጨምሮ በተለያዩ አካባቢዎች በሚገኙ የአገዛዙ ወታደራዊ፣ ፖለቲካዊ ተቋማትና አመራሮች ላይ የማያዳግም እርምጃ ለመውሰድ ስምሪት ይሰጣል። የመሪያችን ሻለቃ ውባንተ አባተ ህዝባዊ ትግልና ዓላማ እውን ይሆን ዘንድ ብዙ ርቀት የተጓዘው የፋኖ ትግል ፍጻሜውን ያገኝ ዘንድ የአርበኛ ትግል አደራ ለታጋዩ የአማራ ፋኖ በሙሉ ተላልፏል። መሪያችን ሽኝት ታሪክና በስሙ የተሰየመውን ዘመቻ አጠቃላይ አፈጻጸም በተመለከተ በቀጣይ ተከታታይ መረጃዎች መመሪያዎችን የምንሰጥ ይሆናል። በመጨረሻም የሁሉም የፋኖ አባላት ለአማራ ህዝብና ትግል ደጋፊዎች እንዲሁም በቅርብ የጀግና ቤተሰቦች መጽናናት እንመኛለን። ሻለቃ ውባንተና ሌሎች ወንድሞችም የህይወት መስዋዕትነት የከፈሉ የአማራ ህዝብ የህልውና ትግል በድል እንደሚቋጩ እናረጋግጣለን። የሰማዕትነት ትግሉ አደራ መቼውም ቢሆን አይቀለበስም። ጀግና አይሞትም። የአርበኛ ስም ከመቃብር በላይ ለዘላለም በክብር ሲወደስ ሲዘከር መጠሪያ ሆኖ ይኖራል።